ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የጥር 22 የኢዜአ የኦንላይን ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ኢትዮጵያውያን ታላቋን ሀገር በታላላቅ ሀሳቦች ይበልጥ እናተልቃት ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላለፉ። በትግራይ ክልል 4.6 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ ያስፈልጋቸዋል በሚል የተሰራጨው መረጃ በተጨባጭ መረጃ ላይ የተመሰረተ አይደለም ሲሉ አቶ ደመቀ መኮንን ተናገሩ። በገበታ ለሀገር ፕሮጀክቶች ዘመናዊና ከብክለት የጸዳ የቴሌኮም መሰረተ ልማትን ለመገንባት ከወዲሁ ዝግጅት መጀመሩን ኢትዮ ቴሌኮም አስታወቀ። የሚሉት የዕለቱ የኢዜአ የኦንላይን ዜናዎቻችን አበይት ርዕሰ ጉዳዮች ናቸው። ወደ ዝርዝር ዘገባዎቹ አለፍኩኝ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። ኢትዮጵያውያን ታላቋን ሀገር በታላላቅ ሀሳቦች ይበልጥ እናተልቃት ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላለፉ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዛሬ በተለያዩ ጉዳዮች ዙሪያ በጽሁፍ መግለጫ ሰጥተዋል። በመግለጫቸው መሪነት ስልጣን ሳይሆን ኃላፊነት፣ ገዥነት ሳይሆን አገልጋይነት፣ ድሎት ሳይሆን መስዋዕትነት ነው ብለዋል። መሪ ከብዙ ኢትዮጵያውያን መካከል ሕግና የፖለቲካ ስርዓቱ እድሉን የሰጠው አንድ ወሳኝ ሰው ነው ያሉት ዶክተር አብይ መሪዎችን ከዚህ በላይ አድርጎ መመልከት መሪዎችንም ኢትዮጵያንም ይጎዳል ብለዋል። ለመሪዎች ማሰብ ለመሪዎች መጨነቅም መልካምና ተገቢ ነገር መሆኑን አመልክተው መሪዎችን ከኢትዮጵያ በላይ አድርጎ መመልከት ግን ስህተት መሆኑን ገልጸዋል። ኢትዮጵያ ወደረኞቿን በብዙ ግንባሮች ድል ነስታለች። ለግላዊና ድርጅታዊ ጥቅማቸው ሲሉ ሊያጠፏት የተነሱት ሁሉም አሁን ተረት ሆነዋል ብለዋል። ከታሪክ የማይማሩ ሰዎች ዛሬም ሆነ ወደፊት መነሳታቸው አይቀርም። ዳሩ ግን እንደቀደሙት እብሪተኞች ተረስተው ይቀራሉ። በሚታየውም በማይታየውም ዘመቻ ሀገራችን ድል እያደረገቻቸው ትቀጥላለች። ያኔ ጠላቶቿ የሚቀራቸው ግንባር የውሸት ግንባር ብቻ ይሆናል ሲሉም ነው የገለጹት። ኢትዮጵያ መግዘፍ እንጂ አንሳ መገኘት አይመጥናትም ያሉት ጠቅላይ ሚኒስትሩ ለዚያም ሁላችንም በየተሰማራንበት ዘርፍ በዋዛ ፈዛዛ እንቁ ጊዜያችንን ማባከኑን ትተን የሰለጠነችና ለሌሎች አርአያ መሆን የምትችል ኢትዮጵያን ገንብተን ለልጅ ልጆቻችን እናውርስ በማለትም አስታውቀዋል። በትግራይ ክልል 4.6 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ ያስፈልጋቸዋል በሚል የተሰራጨው መረጃ በተጨባጭ መረጃ ላይ የተመሰረተ አይደለም ሲሉ አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአትላንቲክ ካውንስል በተዘጋጀ መድረክ ላይ ስለ ኢትዮጵያ ወቅታዊ ሁኔታ ማብራሪያ ሰጥተዋል። የውይይት መድረኩን በበይነ መረብ ያዘጋጀው አትላንቲክ ካውንስል የተሰኘ የአሜሪካ think tank ተቋም ሲሆን በውይይቱ ላይ የአሜሪካ የኮንግረስ አባላትና የጆ ባይደን አስተዳደር አካላት ተሳትፈውበታል። በውይይቱ አቶ ደመቀ መኮንን በትግራይ ክልል አሁን ስላለው ወቅታዊ ሁኔታና ስለ ኢትዮ ሱዳን የድንበር ጉዳይ ለተሳታፊዎቹ ማብራሪያ ሰጥተዋል። በዚህም መሰረት በትግራይ ክልል ከአሁን በፊት በሴፍቲኔት የድጋፍ ማዕቀፍ ሲረዱ ለነበሩ 1.8 ሚሊዮን ሰዎች የሰብአዊ ድጋፍ እየደረሳቸው ነው ብለዋል። ከዚህም በተጨማሪ በሕግ ማስከበር ዘመቻው በተፈጠረው ችግር ለተጎዱ 700 ሺህ ሰዎች ሰብአዊ ድጋፍ ለማድረስ ታስቦ ለ1 ሚሊዮን 46 ሺህ ሰዎች የሰብአዊ እርዳታ ማድረስ መቻሉንም አብራርተዋል። በአንዳንድ አካላት 4.6 ሚሊዮን ዜጎች ሰብአዊ እርዳታ ያስፈልጋቸዋል በሚል የሚቀርበው ሪፖርት በተጨባጭ መረጃ ላይ ያልተመሰረተ መሆኑንም ነው ሚኒስትሩ የገለጹት። የኢትዮ ሱዳን የድንበር ጉዳይ በተመለከተ ኢትዮጵያ ከጎረቤት ሀገር ሱዳን ጋር ወደ አላስፈላጊ ግጭት መግባት እንደማትፈልግ የገለጹት ሚኒስትሩ ጉዳዩ በሰላማዊ መንገድና በድርድር እንዲፈታ ቁርጠኛ መሆኗንም አብራርተዋል። ጉዳዩ ሁለቱም ሀገራት በጋራ ባቋቋሙትና ሲሰራበት በቆየው የመፍትሄ ሂደት መሰረት ሊፈታ እንደሚችል ኢትዮጵያ እንደምታምንና የድንበር ጉዳዩን ለመፍታት ሱዳን በቅርብ ጊዜ ድንበር ጥሳ ገብታ ከያዘችው ቦታ ሙሉ በሙሉ ለቃ መውጣት በቅድመ ሁኔታነት መቀመጡንም ገልጸዋል። መረጃው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። በገበታ ለሀገር ፕሮጀክቶች ዘመናዊና ከብክለት የጸዳ የቴሌኮም መሰረተ ልማት ለመገንባት ከወዲሁ ዝግጅት መጀመሩን ኢትዮ ቴሌኮም አስታወቀ። የተቋሙ ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩን ጨምሮ ከፍተኛ የስራ ኃላፊዎች ያሉበት ቡድን በወንጪ ሐይቅ የመስክ ምልከታ አከናውነዋል። ዋና ስራ አስፈጻሚዋ ለኢዜአ እንደተናገሩት ተቋሙ ለፕሮጀክቱ ከሰጠው የ500 ሚሊዮን ብር ገንዘብ በተጨማሪ በሚለሙት አካባቢዎች ዘመናዊ የቴሌኮም መሰረተ ልማት ለመገንባት እንቅስቃሴ ጀምረዋል። የተቋሙ የቴክኒክ ቡድን ቀደም ብሎ ወደ ወንጪ ሐይቅ በመሄድ አስፈላጊውን ጥናት ካደረገ በኋላ የመጀመሪያ ደረጃ የቴሌኮም መሰረተ ልማት ዲዛይን ማድረጉም ጠቁመዋል።
የ500 ሚሊዮን ብር በጥሬ ገንዘብ ድጋፍ አድርጓል። ከዛ በተጨማሪ ፕሮጀክቶቹ እንግዲህ እነዚህ አሁን የምንገኝበት ወንጪ፣ ጎርጎራም እንደዚሁም ደግሞ ኮይሻም የቴሌኮም መሰረተ ልማት በደንብ ያስፈልጋቸዋል። እንግዲህ አካባቢውን ስናለማ ሰፊ የኢኮኖሚ እንቅስቃሴ ይኖራል ብለን እናስባለን። የቱሪዝም መዳረሻ ይሆናል። ስለዚህ ለዛ የሚያስፈልግ ደግሞ የቴሌኮም መሰረተ ልማት በአስተማማኝ መልኩ እንዲኖር ለማስቻል ነው ዛሬ እዚህ የተገኘ ነው። ተዘዋዝረን እየጎበኘንም ያለ ነው። አሁን ያለው መሰረተ ልማት በምን ደረጃ ላይ ነው ያለው ነው የሚለውን እያየን ነው። ቀደም ብሎ የ engineering team ኣችን ከፕሮጀክቱ አመራር ጋር ወደዚህ ስፍራ መጥቶ simulation ሰርቷል፣ ወይም ደግሞ አስፈላጊውን ጥናት አድርጎ ለ management አቅርቧል ማለት ነው። ያንን መሰረት አድርገን የሰሩት ዲዛይን ከታሰበው ለወንጪ ከታሰበው ሀገራዊ ፕሮጀክት አንጻር ምን ያህል address ያደርጋል የቴሌኮምን ፍላጎት የሚለውን ለማየት ነው ወደዚህ የመጣ ነው ማለት ነው።
በዲዛይኑ መሰረት በአካባቢው ህዝባዊ ዋይፋይ ጨምሮ ዘመናዊ የኢንተርኔት አገልግሎቶች እንደሚኖሩም ዋና ስራ አስፈጻሚዋ ተናግረዋል። የሚዘረጋው የቴሌኮም አገልግሎት ተፈጥሯዊ ሁኔታ ሳይጎዳ እንደሚገነባ ጠቁመው ከፀሐይ ብርሃን ኃይል በመጠቀም አገልግሎት ለመስጠት መታቀዱን ገልጸዋል።
እዚህ አካባቢ እንግዲህ ያው በዋናነት የሞባይል ድምጽ ያስፈልገናል። እንደዚሁም ደግሞ የ data ና ኢንተርኔት አገልግሎት በሰፊው ያስፈልጋል። ይሄ አካባቢ ሲለማ እንግዲህ በከፍተኛ ሁኔታ የቱሪዝም መዳረሻ ይሆናል። ሰዎች የሚሰበሰቡበት አካባቢዎች ላይ ደግሞ የ public WiFi ለማድረግም እንዲያስችለን ነው ዲዛይኑን እያየን የነበር ነው። አስተማማኝ ለማድረግ ደግሞ ያሉን infrastructure ኦች redundancy ወይም እኛ ድግግሞሽ የምንለው ይሄ አንደኛው ሲቆረጥ በሌላኛው አገልግሎት ሳይቋረጥ እንዲቀጥል ለማድረግ ምን ይመስላል የሚለውን እያየን ነው የነበር ነው። እና ስለዚህ የ infrastructure ኡን አስተማማኝ ማድረግ ለሚኖረው የአገልግሎት ጥራት ወሳኝነት ስላለው እሱንም ነው ስናይ የነበረው። የኃይል አቅርቦታችንንም በምን መልኩ እናደርገዋለን የሚለውንም እሱንም ቃኝተናል። ከዛ ባሻገር እንዲህ አይነት ውብ አካባቢን ደግሞ በመሰረተ ልማት ስናለማ eco friendly መሆን እንዲችል ደግሞ አሁን ዘመኑ የሚያመጣቸው የተለያዩ የቴሌኮም infrastructure ኦች አሉ። Camouflage የምንለው ልክ እነዚህን ዛፎች የሚመስል tower አለ። በጣም በዛ በርቀት ላይ የምታዩት tower ለምሳሌ ብረት ይታያቸዋል አይደለ? ስለዚህ ቀጣይ የምንተክለው ግን ከውበቱም ከሌሎችም ጉዳዮች አንጻር ለአካባቢው ተስማሚ የሆነ የሞባይል ጣቢያዎች ለመትከል ነው ያሰብነው። እሱንም ጭምር ነው እየቃኘን ያለ ነው።
አይቻልም፣ አቅም የለንም ከሚል እሳቤ ወጥተን ሀብቶቻችንን መጠቀም አለብን ያሉት ዋና ስራ አስፈጻሚዋ ለዚህም ተጀምረው በአጭር ጊዜ በስኬት የተጠናቀቁ በርካታ ፕሮጀክቶች ምስክር መሆናቸውንም ወይዘሪት ፍሬሕይወት ጠቅሰዋል። የኢትዮ ቴሌኮም ከፍተኛ የስራ ኃላፊዎች በቀጣይ ወደ ጎርጎራና ኮይሻ አካባቢዎች በማቅናት መሰል የመስክ ምልከታ እንደሚያደርጉም ከተቋሙ የተገኘው መረጃ ያመላክታል። ዘገባው የባልደረባችን ምንይችል አለማየሁ ነው። ውድ ተመልካቾቻችን፣ የዕለቱ የኢዜአ የኦንላይን ዜናዎቻችን እነኚህ ነበሩ። ከዜናዎቹ ጋር ሀብታሙ አክሊሉ ቆይታ አደረግኩኝ። መልካም ጊዜን ተመኘው።